ምሁር ኢየሱስ ገዳም ታላቁና ጥንታዊ ገዳማችን ነው። እንደሚታወቀው እኛ ነጎጀ ኪዳነ ምሕረትንም ያወቅነው እዛ በመሄድ ነው።
እንኳንስ አገልጋይ ቀርቶ ምእመናን የሚገለገሉ ምእመናንም ጠፍተዋል።
በእርግጥ ቤተክርስቲያኑ በመፍረስ ላይ ሳይሆን ፈርሷል።
ይህንን ቤተክርስቲያን ያየ የትኛውም ኢትዮጵያዊ የተዋሕዶ እምነት ተከታይ የእናታችን የቅድስት ኪዳነ ምሕረት ቤተክርስቲያን ስለሆነ ታላቅ የበረከት ቦታ ነው። ሁላችንም ተረባርበን ልንሰራው የሚገባ ቤተክርስቲያን ነው።
ማመስገን የምፈልገው በመጀመሪያ ገዳም ኢየሱስ ያሉት አስተዳደሮችን ናቸው። እሳቸውን መድበው አባታችን አባ ገሪማን መድበው እዛ ጋር በማምጣታቸው።
የክርስትና ሃይማኖት በሀገራችን ኢትዮጵያ በአራቱም አቅጣጫ ሲስፋፋ በቅዱሳን አባቶቻችን እየተሰበከ ክርስቲያኖች የሚሰበሰቡባቸው አብያተ ክርስቲያናት ይታነጹ ነበር። በደቡብ የኢትዮጵያ ክፍል አስቀድሞ ክርስትናን የሰበኩት አቡነ ገብረ መንፈስ ቅዱስ እንደሆኑ ይነገራል። በኋላም ይበልጥ ትምህርቱን አጠናክረው ሕዝቡን ወደ ክርስትና የመለሱት ግን ቅዱስ አቡነ ዜና ማርቆስ እንደሆኑ ዜና ገድላቸው ይነግረናል። በአካባቢው ከታነጹ አብያተ ክርስቲያናት ውስጥ በ15ኛው መቶ ክፍለ ዘመን እንደተመሰረተች የሚነገርላት ማራኪ በሆነ መልክዓ ምድራዊ አቀማመጥ እንዲሁም በእድሜ ጠገብ ዛፎች በተሞላ ጫካ ውስጥ የምትገኘዋ የነጎጀ ደብረ ምሕረት ኪዳነ ምሕረት ቤተክርስቲያን አንዷ ናት። ቤተክርስቲያኗ በማዕከላዊ ኢትዮጵያ በጉራጌ ሀገረ ስብከት በምሁር አክሊል ወረዳ ውስጥ ከምሁር ኢየሱስ ገዳም በደቡብ ምስራቅ አቅጣጫ በ6 ኪሎ ሜትር ርቀት ላይ ትገኛለች። ስለዚህ ታሪካዊትና ጥንታዊት ቤተክርስቲያን የወረዳ ቤተ ክህነት ኃላፊው ስለ ታሪኳ በአጭሩ እንዲህ ይነግሩናል።
በጣም በወረዳችን ካሉ አብያተ ክርስቲያናት በጣም ችግር ውስጥና በፈተና ውስጥ ያለች ቤተክርስቲያን ናት። በ1442 ዓመተ ምህረት ነው የተተከለችው። በግራኝ መሐመድ ወረራ ጊዜ አልተቃጠለችም። ምክንያቱ ደግሞ ከቦታው ከመንገዱ ምቹ ካለመሆኑ አንጻር ይመስላል። ግን የተቃጠለችው በስተመጨረሻ ባሰንጃሞ ነው የተቃጠለችው። እዚሁ አካባቢ ደቡብ አካባቢ ተወልዶ በመጣ ባሰንጃሞ ነው የተቃጠለችው።
ቦታዋን በቅርበት ከሚያውቋት መካከልም ስለ ነጎጀ ኪዳነ ምሕረት እንዲህ ይመሰክራሉ።
ያው አምስት ሰዎች ነበሩ፣ ሁለቱ ሞቱ፣ ሶስቱ ደግሞ ያው ትውልዳቸው ወደ ከተማ ነው ያለው። በቃ ህዝቡ ተረክቦ ነው። ህዝቡ ደግሞ ትንሽ ትልቅ መረካበት ምንድነው የመለያየት ምናምን አላማ የለውም። አቅም ማነስ እንጂ የዛኛው ቤተክርስቲያን እዚህኛው ቤተክርስቲያን ዝም ብሎ አላማ የለም እና በጣም ታሪከኛ ቦታ ነው። ከገቡበት እግዚአብሔር አንተን ታውቃለህ ብለው እዚህ ተከባለው ምን ብለው ድነው ተፈውሶ የሚወጣ ሰው ብዙ ሰው ነው ያለው። ምንሰማውም ታሪኩ ማለት ነው። ምንሰማውም ታሪኩ እና ህዝቡ ደግሞ በጣም ሰው ይወዳል፣ ሰው ይፈልጋል። ሰው እንትን እጥረት አለበት። ካህኑም ደግሞ ከላይ ከርቀት ተመላልሶ ነው የሚመጡት። እዚህ ካህን የለውም። በጣም ደግሞ ሰው ናፍቆት አለ። ሃይማኖቱ ደግሞ በጣም ይፈልጋል። ከዚህም ደግሞ ከላይ ከጀርባችን ያሉ ሙስሊሞች አሉ። ለዛውም ሳይበገር ለዛውም ምንም እንትን ሳይል ቋሚ ሆኖ የሚታገል ቤተክርስቲያን የሚጠብቅ በጣም ታሪክ ያለው ቦታ ነው።
በአካባቢው የነበሩ አባቶች ህንጻ ቤተክርስቲያኑን ከመቃጠል ባይታደጓትም ታቦተ ሕጉን ወደ ዝዋይ ደሴት በማሸሽ እንዲተርፍ አድርገዋል። የፈተናው ወቅት ካለፈም በኋላ ደግሞ ሃይማኖቴን አልክድም ርስቴን አልሰጥም ያሉ የአካባቢው ጽኑዓን ክርስቲያኖች ህንጻ ቤተክርስቲያኗን እንደገና እንድትሰራ በማድረግ ዋጋ ከፍለው ለትውልድ አሸጋግረዋል። ከጊዜ ወደ ጊዜ ግን በአካባቢው የሚኖሩ ክርስቲያኖች ቁጥር በመቀነሱ አገልግሎቱ እንደተስተጓጎለ የአካባቢው ተወላጆችና ቤተክርስቲያኗን በቅርበት የሚያውቁት ያስረዳሉ።
በፊት የነበረው ክፍተት በወቅቱ ቅዳሴም አልነበረም። እንደውም ብዙ ቤተክርስቲያኑም ቅዳሴ የማይደረግበትም ነበረ። አሁን ግን የተሻለ ነገር እያየን ነው በአሁኑ ሰዓት።
እንግዲህ ያው እንደሚታወቀው ቤተክርስቲያኗ በአጥቢያው የሚኖሩ ምዕመናን በጣም አናሳ ናቸው። በዚህ ላይ ቤተክርስቲያኗ አገልጋዮች የሏትም። አንድ ካህን ብቻ ናቸው። እሱም በአመት የተወሰነ ጊዜ እንዲያገለግሏት ተመድበው የሚያገለግሉት። ከዚህ ውጪ ሌላ ምንም አይነት መደበኛ የሆነ አገልግሎት የላትም። ስለዚህ አባታችን ያው በራሳቸው ተነሳሽነት ተነስተው ያው ሰንበት ቤተክርስቲያን ዝግ ከሚሆን በሚል አገልግሎት ተነስተው እዛው ገዳሙ ላይ ያሉት ልጆች እያስተባበሩ ዲያቆናትን ይዘው በሚሄዱ ሰዓት ነው የሚያገለግሉት የበለጠ። እኛም ያው እንግዲህ በጥቂቱም ቢሆን በዲቁና እንዲሁም በማስተማር ሰዎችን በማስተባበር ነው ስናገለግል የነበረው እና እውነት ለመናገር በጣም የሚያሳዝን ነበር ሁኔታው። ምክንያቱም ከተማ ላይ በጣም አገልጋይ በሚበዛበት ቦታ እንዲህ አይነት ቦታዎች ደግሞ የሰንበት ቅዳሴ እንኳን የማያገኙበት በአገልጋይ እጥረት የተነሳ ነውና ያን በመረዳት በጣም በቃ ውስጣችን በመሰማት እኛ በትሩፋት ልናገለግል ይገባል በሚል እኔም ሌሎቹም ወንድሞቻችን እንዲህ እያደረግን ነው ስናገለግል የቆየ ነው። በዋናነት ደግሞ በተለይ አሁን በወራ ሕማማት እንዲሁም በወራ ፍልሰታ እንዲሁም በጳጉሜ ወር ሰዎች የተለያየ በሱባኤ ጊዜን ስለሚያሳልፉ አገልግሎቱ ሰፋ ይላል። በዛ ጊዜ በተለየ በደንብ እናገለግላለን ማለት ነው።
ያው እኛ ልጆች ሆነን የወጣ ነው። እኛ በነበረን ሰዓት almost ያ በአመት አንዴ ምናልባት ቢከፈት ነው ለቅዳሴ ራሱ ማለት ነው። ግን እኛ ምንድነው በመሃል ነፍስ ካወቅን በኋላ ያው ትውልድ አካባቢያችን ስለሆነ እየሄድን ለንግስም በሆነ አጋጣሚ ስንሄድ እንጎበኛለን አካባቢውን። በተለይ እነዚህ አባን እዛ አካባቢ ማቅናት ከጀመሩ በኋላ በሚገርም ሁኔታ ማለት ለሰው የማይቻል በሚመስል በመንፈስ ቅዱስ ኃይል ካልሆነ የሚቻል የማይመስል ሁኔታ ቢያንስ አምስት ወንዝ አቋርጠው ዳገት፣ ቁልቁለት፣ አቀበት በጣም ለእግር የሚታክት በጣም መግለጽ ራሱ ይከብዳልና ያም በየሳምንቱ እየተመላለሱ ቤተክርስቲያኑን አስከፍተው ቅዳሴው ስርዓት ቅዳሴው ተካሄዶ የአካባቢው ምእመን ወንጌል ተደራሽ ተደርጎ በጣም አካባቢው ላይ ለውጥ አለ። ከዛም ባለፈ ምንድነው ልጆች የተለያዩ ልጆች አሁን እዛ አካባቢ ዲቁንና በቃ እንደ ንግስና ነበር የሚታየው በሰዓቱ የለም ዲቁንና አይታወቅም ነበር። ግን አሁን እዛ አካባቢ ባይኖሩም ልጆች እዛው ተምረው እዛው ዲቁና ተቀብለው እዛ አካባቢ የሚያገለግሉ ልጆች አሉ። Still አሁንም አሉ የተወሰኑ ልጆች። እና ምን ማለት ነው አባ ከመጡ በኋላ በጣም በጣም የሚገርም ለውጥ አለ። ለምን ያው በትጋት ነው የሚሰሩት፣ በቁርጠኝነት ነው የሚሰሩት እና አካባቢውን ለማቅናት በጣም ያላቸውን ሰዓት ተጠቅመው ጉልበታቸውን ተጠቅመው የተቻላቸውን ያህል እያደረጉ ነው። በዛ ደግሞ ያው በጣም የተጋነነም ባይሆን ለውጥ አለ።
አባ ገሪማ ከመጡ በኋላ በእውነት ለመናገር እንደው ማጋነን ይሆናል እንጂ ከዛ በፊት ወንጌል የማይሰማበት ቅዳሴ የማይቀደስበትም ነበር፣ አልፎ አልፎ ነበረ እና ቤተክርስቲያን መሆኑ እንኳ የሚታወቅ አይመስለኝም። እንደው ዝም ብሎ ምልክቱን በመቆሙ ህዝቡም ዝም ብሎ መጥቶ ቤተክርስቲያን ተሳልሞ ከመሄድ አኳያ እንጂ ቅዳሴም በጣም የተቆራረጠ ነበር። አባ ከመጡ በኋላ መቼም እሳቸው ካላቸው ጥንካሬ፣ የውስጥ ጥንካሬ በዝናብ በጭቃ ዳገት ነው፣ በጣም ከፍተኛ የሆነ ዳገት ነው። ዳገቱን ብታዩት እንኳን ለሰው ለዝንጀሮ የማይመች ነው እና እሳቸው ያችን ከጀመሩበት ጊዜ አንስቶ አሁን ሰው በጣም ደስተኛ ነው። በረከቱም ጧትና ማታ ቤተክርስቲያን እሳቸው ባይኖሩም እየሄደ እየቀደሰ እሁድ ቀን በሰንበት ቀን ቅዳሴው ይቀደሳል፣ ወንጌል ይሰበካል። ጥሩ ነገር አለ እዛ ላይ። አሁን በፊት የነበረው እንኳን ለመናገር ማስታወስም ስለማንፈልግ መግለጽም አንፈልግም።
ከዓመታት በኋላ ደግሞ እግዚአብሔር ፈቅዶ በማህበረ ቅዱሳን አማካኝነት ለ2 ወራት ለአብነት ትምህርት ወደ ምሁር ኢየሱስ ገዳም የሚላኩ ወጣቶች የአገልግሎት ጣዕም የሚቀምሱባት፣ ለመንፈሳዊ ሕይወታቸውም ስንቅ የሚቋጥሩባት፣ ለሱባኤ ተመራጭና ተናፋቂ ቦታ እንደሆነች ዲያቆን ሙሉቀን አስፋው ይናገራሉ።
እንግዲህ ያው ነጎደ ኪዳነ ምሕረት እኔ ማቃት ከዛሬ 9 ዓመት አካባቢ ነው። ማለት 2007 የዩኒቨርሲቲ ተማሪ አዲስ አበባ ዩኒቨርሲቲ በ5 ኪሎ ግቢ ጉባኤ የክረምት የአብነት ትምህርት ለመማር ምሁር ገዳመ ኢየሱስ ሲሄድ በዛ ጊዜ ነው ያወቅኳት። እንግዲህ ይህም አጋጣሚ ምንድነው ያው ሁላችንም የምናውቃቸው አባታችን አባ ገሪማ እዛ ገዳም ውስጥ የሚያገለግሉ አባታችን ናቸው። ያው ስንሄድ ለተማሪዎች በሚገባ አቀባበል ተቀብለው እሳቸው ጋር በተዋወቀን ጊዜ እና እሳቸው ደግሞ በትሩፋት እየሄዱ እችን ቦታ ያገለግሉ እንደነበረ እኛም ደግሞ በዛው ትምህርት ተምረን እንደገና በትሩፋት የበለጠ አገልግሎትን ለማገልገል እሳቸው ጋር ተግባብተን እሳቸው በሚሄዱ ጊዜ አብሮ በመሄድ ነው ያየነውና በዛ ነው ቦታውን ያወቅኩት በመጀመሪያ 2007 ዓመተ ምህረት ማለት ነው።
ዲያቆን ሙሉቀን አክለውም ቤተክርስቲያኗ የታነጸችው በጭቃና በእንጨት በመሆኑ የመፍረስ አደጋ እንደተጋረጠባት ይገልጻሉ።
እንደሚታወቀው እኛ ከሄድን ጊዜ በፊትም ያው አባታችን ያገለግሉ ነበር። ቤተክርስቲያኗንም እንዳየናት በጣም ጥንታዊና ብዙ ጊዜ ሆኖታል ከተሰራ እና ህንጻ ቤተክርስቲያኑ በጭቃ እና በእንጨት የተሰራ ስለሆነ ከእድሜው ብዛት የተነሳ ያው የመፈራረስ ሁኔታዎች ነበሩ። እኛ በሄድን ጊዜ ያው በቅርበት ከአባታችን ጋርም እያወራን ህንጻው ያው እንግዲህ ወደፊት እግዚአብሔር ሲፈቅድ እናድሰዋለን፣ እንቀይረዋለን፣ እየፈረሰ ነው በሚል ነበር። እኛም ደግሞ በአይናችን ያየነው ምንድነው የሚፈርሱ ግድግዳው የሚፈርስ ጣሪያው የሚያፈርስ ለአገልግሎት ሁሉ በጣም እስኪያስቸግር ድረስ እንደገና ሁሌም ለአገልግሎት እንኳን እየጠረግን እያስተካከልን እንደምናገለግል ነው ያየነው። እና ከዚህ በመነሳት በጣም የሚያሳዝን ሁኔታ ነበር። ያው ህንጻው እንደዛም ሆኖ ለአገልግሎት በማይመች ሁኔታ ውስጥ ነበር አባታችን ሲያገለግሉ የነበረው። እንደውም በአንድ ወቅት የማስታውሰው እኛ በጣም አዝነን ያው በተደጋጋሚ ስለምናየው ከአመት አመት ከየጊዜው እየሄድን ስለምናየው እንደውም አንዴ በጣም አዝነን ስንጠይቃቸው አባታችን ምን ይሻላል፣ ምን አድርገን ብናድሰው ይሻላል፣ ቤተክርስቲያኑ እንደዚህ ያው ስርዓተ ቅዳሴ የሚከናወንበት ስርዓተ አምልኮ የሚከናወንበት ቦታ እንደዚህ እየሆነ እያልን ስናማክራቸው ያው እሳቸው በጣም መንፈሳዊ አባት ስለሆኑ እንግዲህ ክርስቶስ በበረት እንኳን ተወልዷል፣ ይሄ እኮ ከበረት ቢበልጥበት ነው እንጂ አያንስም፣ እግዚአብሔር የፈቀደ ቀን እንሰራለን እያሉ ነበር በትጋት ሲያገለግሉ የሆነው። እና ያን በማየት ነው በእርግጥ ህንጻው መሰራት እንዳለበት መታደስ እንዳለበት ሁሌም ከወንድሞቻችንና ከእህቶቻችን ጋር ስንወያይ የነበረውና እንደዛ ነው ያለው ሁኔታ።
ከምሁር ኢየሱስ ገዳም ተነስቶ ወደ ነጎጀ ኪዳነ ምሕረት ለመሄድ ወንዝ መሻገር፣ ዳገት መውጣት፣ ቁልቁለት መውረድ ግድ ነው። የከሬብ ወንዝን ለመሻገር በእመቤታችን ተአምር አድራጊነት የተጋደመው አንድ ዛፍ እንደ ድልድይ ሆኖ እስከ 2009 ዓ.ም ድረስ ሲያገለግል የቆየ እንደነበር ይነገራል። አሁን ላይ ያ ድልድይ ከጊዜ ብዛት የተነሳ በውሃ ተወስዶ በሌሎች እንጨቶች ተተክቷል። ምንም እንኳን በቦታው ያሉት ምዕመናን ሶስት ብቻ ቢሆኑም የመንገዱ ምቹ አለመሆን ደግሞ በአካባቢው ያሉ ምዕመናን ወደ ቤተክርስቲያኗ እንዳይመጡ ቢያደርግም አሁን ላይ ያለው አገልግሎት ግን አልተቋረጠም። ይህን አገልግሎት ለማስቀጠል ግን በቦታው ተተኪ አገልጋይ ማፍራት አለመቻል ብቻም ሳይሆን ችግሩ ብዙ መሆኑንና ጊዜም እንደማይሰጥ እንዲህ ያስረዳሉ።
ቤተክርስቲያኗ ችግሯ በርካታ ነገር ነው። የመጀመሪያው ቦታው ላይ ምእመናን የሉም በሞትና ቀሪዎቹ ደግሞ ከተማ በመፍለስ ቦታው ባዶ ሆኗል። ሶስት ምእመናን ናቸው ቦታው ላይ የሚገኙት፣ ሶስት ምእመናን ብቻ ናቸው ያሉት። ከዚህ ጋር ተያይዞ አገልግሎቱ እኔ ገዳመ ኢየሱስ ገና ሕፃን ሆኜ ገዳመ ኢየሱስ በምማር ሰዓት ከገዳመ ኢየሱስ እየተመላለስን ነበር ስናገለግል የነበረው እና አንደኛ ምእመናን የለበትም ቦታው ላይ፣ እንኳንስ አገልጋይ ቀርቶ ምእመናን የሚገለገሉ ምእመናንም ጠፍተዋል። ቤተክርስቲያኑ እንዳይዘጋ ገዳሙ እና አሁን ያሉት አባት አባ ገሪማ ትልቅ አገልግሎት እየሰጡ ነው ያሉት። ስለዚህ የቦታው በዋናነት የቦታው ዋና ዋና ችግሮች አካባቢ ጎረቤት ያሉ ካህናት ተመላልሰው እንዳያገለግሉ መንገዱ በጣም ፈታኝና አስቸጋሪ በመሆኑ፣ በሁለተኛ ደረጃ ፊት እንደጠቀስኩት የአካባቢው ምእመናን በቦታው ላይ ባለመኖራቸው የገቢ ምንጭም ስለሌለው ችግሩ ውስብስብ እንዲሆን አድርጎታልና ቤተክርስቲያኑ ደግሞ ቀደም ሲል በተጠናከረ ሁኔታ አልነበረም የተሰራውና በዚህ ምክንያት ያኔ አሰንጃሞ ሲያቃጥለው ንዋየ ቅድሳቱ ወደ ዝዋይ እንደሄደ ነው የሚነገረው። ከዛ በኋላ ይህንን አስተካክሎ የሚተክል ሰው ባለመኖሩ ምክንያት ያለው ቤተክርስቲያን ተሰርቶ ሌላ ንዋየ ቅድሳት ነው የገባው ቦታው ላይ። ነገር ግን ቤተክርስቲያኑ ያኔ በችኮላ የተሰራ ስለሆነ ፈርሷል። ለመስራት ደግሞ እከሌ ይሰራዋል ተብሎ ተስፋ የሚጣልበት ሰው በፍጹም የለም። እንግዲህ ተስፋችን በእግዚአብሔር እና በምእመናን ላይ ነው። ምንም በቃ አሁን ከዚህ በላይ የባሰ ማለት ነው። በቃ ሙሉ ለሙሉ ከመዝጋት ውጪ ምንም አይነት እንዲናደርገው ነበር የተስፋ አለ የምንለው አይደለም። በማዶ በኩል ያለው በአህዛብ ነው፣ ምእመናኑ አይደሉም። ወጣ ስንል አህዛብን ነው የምናገኘው። በዚህ በኩል የዚህኛው የምሁር አክሊል ወይም የገዳሙ ምእመናን በቅርበት እንዳይገናኙ ትልቅ ገደል አለ።
ስለዚህ ገዳሙ ኢየሱስ ባይኖር ወይም ደግሞ እና አባ ገሪማ ባይኖሩ እንዲሆን ነበረ ብለን መናገር አንችልም። በጣም ውስብስብና መዘጋት ከመዘጋት ውጪ ሌላ ተስፋ አለው ብዬ አልልም።
በመጀመሪያ እግዚአብሔር አምላካችን እንግዲህ እኛም ፈቅዶልን፣ ምክንያቱም በቤተክርስቲያን ታሪክ እንደምናውቀው የእግዚአብሔርን ቤት የሚሰሩ ሰዎች እግዚአብሔር የፈቀደላቸው ሰዎች ነው። እኛ ያው አቅማችን ውስን ነው፣ ግን እግዚአብሔር እንደሚረዳን፣ እግዚአብሔር ለበጎ ነገር ስንነሳ እንደሚረዳን አምነን እመቤታችንም ደግሞ ያው ምልጃዋን ስለምናይ ነው በቅንነት ተነሳስተን ነው ቤተክርስቲያን ለማሰራት ለመስራት ለማስተባበር የተነሳ ነውና ስለዚህ እግዚአብሔርን እናመሰግናለን ይህን እድል ስለሰጠን። ምክንያቱም ቤተክርስቲያንን የሚሰራ ሰው እግዚአብሔር የፈቀደለት ነው። እኛ በዘመናችን እንግዲህ ጥንታዊ ቦታ ለማስተባበር ለመስራት ስንነሳ ይሄ ትልቅ ነገር ነው ለኛ። ከዚህ ውጪ እንግዲህ በተለያየ አብረውን የሚያስተባብሩት እህቶቻችን ወንድሞቻችን ሁሉንም ያው በርቀትም በቅርበትም ያሉትን ሁሉንም ላመሰግን እወዳለሁ። በተጨማሪም አባታችን አባ ገሪማ እንግዲህ የተሻለውን እየረዱን በጸሎታቸውም እያገዙን ብዙ ሰዎችንም እያስተባበሩልን እንግዲህ ይህን ህንጻ ለማሰራት መነሳታችን ያው የእሳቸውም ድርሻ ትልቅ ነው። እንደገና በአካባቢውን የሚያውቁ ወንድሞቻችን እህቶቻችን በግቢ ጉባኤም ያለፉ በሌሎችም በከተማም በገጠርም የሚኖሩት ሁሉም በሀሳባቸውም በተለያየ ድጋፍ እያደረጉልን ስለሆነ እነሱንም ማመስገን እፈልጋለሁ።
በእርግጥ ቤተክርስቲያኑ በመፍረስ ላይ ሳይሆን ፈርሷል፣ በእርግጠኝነት ፈርሷል፣ መሰራትም አለበት። አሁን ያለው ቆርቆሮ ቤት ውስጥ ነው ታቦት ያለው። ስለዚህ ማህበረሰቡ ተወላጁ ብቻ አይደለም ኦርቶዶክስ የሆነው ቤተ ክህነት አካባቢ ያሉ ሰዎች፣ ትልቅ አባቶች ለዚህ ቤተክርስቲያን ጠዋትና ማታ መድከም መስራት እንዳለባቸው ነው የሚታየኝ። ለምን እዛ አካባቢ ላይ በተለያዩ እምነቶች ተከበናል። ብዙም ቤተክርስቲያን የጠፋበት ሁኔታ አለ። ከ50 ምናምን ቤተክርስቲያን አሁን ያለው ወደዚህ አሁን ወደ አጣጥ ከኛ ማዶ በኩል ያለው ቤተክርስቲያኖች ጠፍተው አሁን በቅርብ ጊዜ አንድ ቤተክርስቲያን በህብረተሰቡ ተሳትፎ የተሰራል። አሁን ይሄኛውም ወደዛ ለመስራት እኛም ቁርጠኛ ሆነን የሚመለከተው አካል በጠቅላላ ምንም በቃ ኦርቶዶክስ የተባለ በእውነት በኪዳነ ምሕረት የሚያምን ብቻ አይደለም፣ ሁሉም ሰው ቤተክርስቲያን ሊሰራው ይገባል። ጠዋት ማታ ሳይል መንገዱ አመቺ አይደለም፣ ውሃ የለውም፣ መብራት የለውም፣ ምንም ነገር አመቺ አይደለም። በጣም የሚያሳዝን አካባቢ ነው ቤተክርስቲያኑ ራሱ። የዛ አካባቢ ትውልድ ነው የሚያከብረው የንግስ ጊዜ ማለት ነው። አሁን ግን ያው እንደዛ የአባን ድካም ከንቱ ሆኖ እንዳይቀር እኛም ተወላጆች እንደ ተወላጅ ጓደኞቻችንን በማስቸገር የአካባቢ ህብረተሰብ ወደ ማዶ አካባቢ ገዳም ኢየሱስ አካባቢ ያሉ ሰዎችን በማስቸገር ቤተክርስቲያኑ ብንሰራው የተሻለ ነው ብዬ ነው የማስበው።
እንደሚታወቀው አንደኛ ያው ህንጻ ቤተክርስቲያኑን ማሰራት የግዴታ የሚሆን ነው። ምክንያቱም ፈርሷል። ከዚህ በኋላ አገልግሎት መስጠት ስለማይችል ቤተክርስቲያን መስራት ትልቅ ነገር ነው እና ወሳኝ ነገርም ነው። ቦታውን ደግሞ ማያውቁ በተለይ ደግሞ በግቢ ጉባኤ ለአብነት ትምህርት ሄደው በምሁር ኢየሱስ ገዳም ሄደው ቦታዋን የማያውቁ ወይንም አባታችን በአባ ገሪማ በኩል መጥተው ቦታዋን የማያውቁ ሰዎች ያሉ አይመስለኝም። ብዙ ሰዎች ያውቁታል። ቦታው አስቸጋሪ ነው። በእግር መንገድ ቅርብ አይደለም፣ አዳጋች ነው መልክዓ ምድሩ። እነዚህን ሁሉ ነገሮች ተቋቁሞ ህንጻ ቤተክርስቲያን መስራት ትልቅና ፈታኝ ነገር ነው በዛ ቦታ ማለት ነው። ነገር ግን ይሄ ቦታ በጣም ልዩ ቦታ ነው። አሁን እንደምናውቀው ብዙ መንፈሳዊ ተግባራትን የምናደርግበት፣ ጽሞና የምናደርግበት፣ የተረጋጋ ህይወት የምናደርግበት ቦታ መሆኑን ያው ሁላችንም እናውቀዋለን። ብዙ ሰዎች ህይወታቸውን እዛ ቦታ መጥተው አረጋግተው ተደስተው አገልግለው የሄዱ በጣም ብዙ ሰዎች አሉ። ቦታዋን ያውቋታል። ስለዚህ በዛ ቦታ ህንጻ ቤተክርስቲያኑን መስራት የግድ አስፈላጊ ነገር ነው። ሁሉም ሰው የሚያምንበትና የሚስማማበት ነው ብዬ አስባለሁ። እንግዲህ እንደሚታወቀው ህንጻ ቤተክርስቲያን ደግሞ ለመስራት በሀሳብ ብቻ አይደለም የሚሰራው። የተለያዩ ነገሮች ያስፈልጉታል። እውቀት ያስፈልገዋል፣ ገንዘብ ያስፈልገዋል፣ የተለያዩ ቁሳቁስ ማቴሪያል ያስፈልገዋል። እነዚህን ሁሉ እንግዲህ ለማሟላት ቅድም እንዳልኳችሁ የአካባቢው ሰዎች ቁጥራቸው ትንሽ ነው። በዚህ ላይ በጣም በዝቅተኛ ኑሮ የሚኖሩ ናቸው። ማለት በራሳቸው አቅም መስራት የሚችሉ አይደሉም። በአካባቢው የሚኖሩት ተወላጆች ደግሞ በርቀት ነው ያሉት፣ ከዛ አካባቢ የሉም። ስለዚህ ይሄ ሁላችንም ርብርብ ያስፈልጋል። አንደኛው ይሄ ነው ሊታሰብ የሚገባው። ሁለተኛው ቦታው አመቺ ባለመሆኑ የተነሳ እንዲህ በቀላሉ ሰዎችን አሳይተን ቦታውን እንዲረዱን ማስደረግ ሁሉ አንችልም። ከተማ ቅርብም ስላልሆነ እንዲህ እንዲህ አይነት ችግሮች፣ ተግዳሮቶች አሉት። በተጨማሪ ሁሉም ሰው ደግሞ ያቅሙን አድርጎ ሊረባረብና የተሻለ ነገር መስራት እንችላለን ብዬ አስባለሁ። ስለዚህ እኔ የማስተላልፈው መልእክት ያው እንደ ግቢ ጉባኤ በግቢ ጉባኤ ያለፉ በተለይ በአዲስ አበባ ዩኒቨርሲቲ 6 ኪሎ፣ 5 ኪሎ እንዲሁም 4 ኪሎ ግቢ ጉባኤያት ላይ ያለፉ በጣም ያውቁታል ቦታውንና ይሄን ታሳቢ አድርገው በሚችሉት ነገር ሁሉ ለዚህ ህንጻ ቤተክርስቲያን ቢረባረቡ የተሻለውን ነገር የተሻለውን ቤተክርስቲያን ለአገልግሎት ምቹ የሚሆን በአጭር ጊዜ መስራት እንችላለን ብዬ አስባለሁ። ምክንያቱም ቦታውን ስለሚያውቁት ምን ያህል አስቸጋሪ እንደሚሆን ስለሚያውቁት ነው። ከዚህ ውጪ ቦታውን የሚያውቁት ወይንም የእመቤታችን ደጇን የተሳለሙ ቦታውን የሚያውቁ የአካባቢ ተወላጆች ወይ ሌሎችም እንግዶችም ሌሎች ክርስቲያኖችም በተለያየ አጋጣሚ ቦታውን ያዩት እንግዲህ ያው ከዚህ በፊት እንዳዩት ህንጻው በጣም ከማርጀቱ የተነሳ አገልግሎት መስጠት አልተቻለም። ስለዚህ ግዴታ መሰራት ስላለበት ይሄን ታሳቢ አድርገው በቻሉት ሁሉ ርብርብ ቢያደርጉልን፣ እርዳታ ቢያደርጉልን የተሻለ ነው ብዬ አስባለሁ። እንደ ህዝበ ክርስቲያን ደግሞ እንግዲህ ቤተክርስቲያን አንዲት ነች። እኛ እንደተማርነው ቤተክርስቲያን በገጠርም ብትሰራ በከተማም ብትሰራ አንድ ነው ስርዓት አምልኮ። እዛ ውስጥ የሚከናወነው ስርዓት በሙሉ ቤተክርስቲያን አንዲት መሆኗን ነው የሚያሳየው። ስለዚህ ይሄ ብናቀውም ባናቀውም ቦታውን ለዛ የምናደርገው አስተዋጽኦ ቤተክርስቲያን እንደረዳ ነው፣ አንዲት ቤተክርስቲያን እንደረዳ ነው። ይሄን እናምናለንና ይህን ታሳቢ አድርገው ብዙ ክርስቲያኖች ብዙ በጎ አድራጎት ሰዎች አሉ፣ ስለ ቤተክርስቲያን የሚገዳቸው ሰዎች። ስለዚህ ይህን ታሳቢ አድርገው ሁላቸውም ለዚች ቤተክርስቲያን መታነጽ የበኩላቸውን ቢያደርጉ መልእክቴን አስተላልፋለሁ።
በዋናነት የቤተክርስቲያኒቷ ችግር ልዩ የሚያደርገው አንደኛ የምዕመናን ቁጥር ማነስ ነው። በሁለተኛ ደረጃ እንደ ደብር ትንሽ እንኳን ቢሆኑ ጎረቤት አካባቢ ያሉ ምዕመናን እንዳያግዙ ፊት እንደነገርኳችሁ መልክዓ ምድሩና ከዚህ በዚህ በኩል ያለው ምዕመናን ወደዛ እንዳይሻገር ይሄ ገደሉ ከልክሏቸዋል። በዛ በኩል ያሉ ሰዎች መጥተው ያገለግላሉ እንዳንል የዚህ የተዋህዶ እምነት ተከታዮች ባለመሆናቸው ነው ውስብስብ ያደረገው። በዋናነት ይሄ ነው።
እኔ የማስተላልፈው አሁን ብዙ መልእክቶች ይኖሩኛል፣ ግን በዚህ ጊዜ ማስተላለፉ ትንሽ ይከብዳል። አብሶ ገዳም ኢየሱስ የአካባቢ ቤተክርስቲያን አካባቢዎች በአድባራቶች በጠቅላላ በሱ ስር እስካሉ ድረስ መጠበቅ ግድ ይላል ብዬ ነው። ለምን በእርግጥ እንዳልሽው አሁን እኛ ጋር ኪዳነ ምሕረት ገዳም ነው የሚመስለው፣ ጫካው ምኑ ዛፉ በጣም ደስ ይላል። እኛም ደግሞ አሁን ያው ከአየር ተጽዕኖም ነፃ የሆነች አካባቢ ናት ብዬ ነበር ራሴ የምወስደው። አሁንም በሚቀጥለው ይሄ አረንጓዴ ልማትም እዛ አካባቢ ላይ ለመትከል እኛ ህብረተሰቡ ከፍተኛ ርብርብ ማድረግ አለብን፣ ተወላጁ ጭምር ማለት ነው። ባህር ዛፍ በመትከል ሌሎች ሌሎችም ነገሮች እኛ ገበሬውም አንድ እንሰት ቢሸጥ ለቤተ ክርስቲያኑ፣ እኛ ዙሪያው ያለው ጉራጌ አካባቢ ያለው ህብረተሰብ አንድ እንሰት ቢሸጥ 50 ብር 60 ብር ይሸጣል። ያቺ ነገር ስትጠራቀም ቢያንስ የቆርቆሮ ሊችል ይችላል። እኛም ደግሞ እዚህ ያለነው ተወላጆች ብንችል እያንዳንዳችን የቻልነውን ከልጆቻችን ዳቦ ቀንሰን ከራሳችን ሻይ ቡና ትተን ቤተክርስቲያኑ የሚሰራበትን መንገድ ብናስተካክል፣ ሌላው ቤተ ክህነት ይሄን ነገር ጆሮ ሰጥቶ ሊያዳምጥ ስለሚችል አሁን በአብዛኛው ተገልጋይ ህብረተሰብ ያለው ከተማ ላይ ያሉት ናቸው። ገጠር አካባቢ ያሉ ቤተክርስቲያኖች ተጎጂዎች ናቸው። በብዙ ነገር ተጎጂዎች፣ ጧፍ የላቸውም፣ እጣን የላቸውም፣ ምንም ነገር በቃ ቅዳሴ በጉልበት የሚቀድሱ አባቶች ናቸው ያሉት እና ቤተ ክህነት አካባቢ ላይ ትኩረት ሊደረግበት ይገባል ብዬ ነው የማስበው። ለምን ከተማ ላይ ብዙ ነገሮች ገቢ አለ፣ ገጠር ላይ የለም። በተወላጁ ነው የሚመራው። በንግስ በአመት አንዴ በሚነግስ በሚገባ ገንዘብ ነው እና በጣም ችግር ላይ ነው እና ይሄ ቤተ ክህነት በጣም ሊሰማው የሚችል ሊያዳምጥ የሚችል አዳምጦም ሰምቶም ደግሞ እልባት ሊሰጠው የሚገባው ነገር ስለሆነ ይሄ ነገር የመጨረሻ መልእክቴ ነው ብዬ ነው የማስተላልፈው። አመሰግናለሁ።
ህንጻ ቤተክርስቲያኑ አሁን ይሄ ትርፍ እንደው የተሻለ ቤት ከመስራት አንጻር የሚያያዝ አይደለም። በቃ መሰራት ስላለበት ግድ ስለሆነ የፈረሰ ስለሆነ በመንበሩ ላይ ፍሳሽ ነበረ። እዚህ የአካባቢ ማህበረ ኪዳነ ምሕረት የሚባሉ እኔ ራሴ ያለሁበት አዋተን ቆርቆሮ ጭምር ተገዝቶ ትንሽ የሆነ ነገር እንደ አዳራሽ ነገርም እንደ ቤት ነገር ትንሽ ተሞክሯል። ስለዚህ እንደ አማራጭ ሳይሆን እንደ ግዴታ ነው። ይህንን የሚመለከት አካል እንደው የተሻለ ነገር ከዚህ የተሻለ የምንለው ሳይሆን አስፈላጊ ስለሆነ እንደው ምእመናን ባሉበት ሀገር ላይ በኢትዮጵያ ምድር ላይ ታቦተ ኪዳነ ምሕረት ላይ ውሃ ሲፈስ በዚህ ሁኔታ ላይ ስታድር በዚህ ቤት ቅዳሴ ይቀደሳል ተብሎ ማሰቡ በጣም የሚያሳዝን ስለሆነ ምንም ህንጻ ቤተ ክርስቲያን ተብሎ እንደ አማራጭ የምንሰራው ነገር ሳይሆን ፈርሶ ታቦተ ሕጉ ሜዳ ላይ በመሆኑ ግዴታ ስለሆነ ነው ብዬ ነው የማስበው።
ለዛ ለትምህርት ቤቱም ለቤተ ክርስቲያኑም ለአካባቢውም ብዙ ነገር ተደራሽ ለማድረግ ተሳትፎ ያስፈልጋል ብዬ እላለሁ። ምንድነው ከዛ በፊት ሰው ካወቀ ከገባው ከማድረግ ወደ ኋላ አይልም። ምክንያቱም ሰው ታሪክ ራሱን ሰርቶ ነው ማለፍ ያለበት። እቺ ነገር አድርጌያለሁ፣ እቺ ነገር እንደው አስተዋጽኦ አድርጌያለሁ ብሎ ማለፍም ቀላል አይደለም እና አካባቢ ላይ ሆነው እዛ አካባቢ ተወልደው ከተማ አካባቢ አቅም የፈጠሩ ጥሩ ጥሩ ቦታ ላይ ያሉ ልጆች አሉ፣ በእውቀትም በኢኮኖሚም እና እነዛን ማስተባበር ከተቻለ ተደራሽ ማድረግ ከተቻለ እነሱም ዞሮ ዞሮ እዛ አካባቢ ተረዳ ማለት ሀገር ተረዳ ማለት ነው እና በሃይማኖቱም በስነ ልቦናውም የበረታ የጠነከረ ትውልድ መፍጠር ይቻላል ብዬ አስባለሁ። ያን ለማድረግ ግን አካባቢ ትውልዱ ትንሽ አንገቱን ዞር አድርጎ አካባቢውን መቃኘት አለበት፣ ልጆቹንም ማስተማር አለበት እና መርዳት አለበት የሚል ሀሳብ አለኝ።
እስካሁን ለነበረው የአገልግሎት አለመቋረጥ የምሁር ኢየሱስ ገዳም አባቶችና የአስተዳደር አካላት እንዲሁም ለአብነት ትምህርትና ለሱባኤ የሚሄዱ ክርስቲያኖች አስተዋጽኦ ከፍተኛ ነው። ለዚህም ሁሉንም እያመሰገንን እንደቀደሙት ክርስቲያኖች ከታሪክ ተወቃሽነት ለመዳንና የሚጠበቅብንን በማድረግ ኃላፊነታችንንም እንወጣ ዘንድ መልእክታችን ነው።
ማመስገን የምፈልገው በመጀመሪያ ገዳም ኢየሱስ ያሉት አስተዳደሮችን ናቸው። እሳቸውን መድበው አባታችን አባ ገሪማን መድበው እዛ ጋር በማምጣታቸው፣ እሳቸው ደግሞ ደከመኝ ሰለቸኝ ሳይሉ እስካሁን ለኛ ወንጌል በመስጠታቸው ወንጌል በመመስከራቸው ለኛ መጀመሪያ ለእሳቸው ለሁለቱ ላመሰግን እወዳለሁ። በተረፈ እናንተ መጥታችሁ የት ናችሁ ያላችሁት ብላችሁ አነፍንፋችሁ ምን ብላችሁ ጠይቃችሁ ይሄን ነገር እንደዚህ ለማውጣት በሚዲያ ለማቅረብ በማሰባችሁ ደግሞ እግዚአብሔር ሰፊ ልቦና ሰፊ የሆነ ነገር ይስጥልኝ እላለሁኝ። አመሰግናለሁ።
በመጀመሪያ እግዚአብሔር እድሉን ሰጥቶን እዚህ ጋር ቁጭ ብለን በመንፈሳዊ ዙሪያ በትውልድ ዙሪያ እንድንነጋገር እግዚአብሔር ፈቅዶ ያገናኘን እግዚአብሔርን አመሰግናለሁ። ከዛ በመቀጠል ያው አካባቢው ላይ ችግር አለ። እግረ መንገዱን ረሃቡን ጥሙን ተቋቁማችሁ እናንተ በተለይ የግቢ ጉባኤ አካባቢ ያላችሁ ልጆች በነሐሴ እየገቡ ሱባኤ የሚይዙ አሉ። ይህ እግዚአብሔር ካላስቻለ ከየትም የሚመጣ አይደለምና እንደው እነሱን ያለማመስገን ንፉግነት እንዳይሆን በጣም ነው የማመሰግነው። በጣም እድሜያቸው እንደ እድሜያቸው ሳይሆን በጣም እንደ ትልልቅ ሰዎች የሚያደርጉትን ነገር ነው የሚያደርጉት። እየሄዱ እዛ በዛ የመከራ ቦታ ነው እኛ እንደውም ተወላጆቹ የምንለው እዚህ አካባቢ እንደው ሰው ለቅጣት ነው መምጣት ያለበት ነው የምንለው እና ያንን ሳይሉ ሳይታክቱ ሄደው ያንን አካባቢ በመጎብኘት መንፈሳዊ አገልግሎቱ እንዲሰፋ በማድረግ ለሚያደርጉት በማህበረ ቅዱሳን በኩል የሚመጡት የግቢ ጉባኤ እንትኖች አገልጋዮችን በጣም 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 እጅግ አድርጌ አመሰግናለሁ። አባታችንን አባ ገሪማን በጣም በቃላት መግለጽ ነው የምቸገረው ስለሳቸው። እንደ ሰው አይበሉም እንዴ እንትን ለማለት ሳይሆን በቃ የሚተኙበትን ቦታ እንኳን አይመርጡም። የሚበሉትን ነገር እኔ ይሄ ነገር ከመንፈስ ቅዱስ ካልሆነ በስተቀር ከሰው ነው ብዬ አልልም፣ የእውነት ማለት ነው። እና በጣም ነው በጣም ብዙ ነገር ተምሬያለሁ ከሳቸው። ቢያንስ ከ22 ከ23 ዓመት በላይ አውቃቸዋለሁ ልጅ ሆኜ እና የሚያደርጉት ነገር ለታይታ አይደለም፣ ከሰው ምስጋና ከንቱ ውዳሴ ለማግኘት አይደለም፣ ለፈጣሪ ነው። እና ፈጣሪ እግዚአብሔር እድሜያቸውን አቆይቶ እንደው የሚመኟትን ያቺ ገዳም ሆና የሚመኟትን በጫካ የተከበበችዋን አካባቢው ሌሎችም አጥቢያዎች አሉ፣ ቅዱስ ገብርኤል አለ፣ ሁለቱም ጋር ነው የሚያገለግሉትና እግዚአብሔር አድርሷቸው እድሜ ሰጥቷቸው በጤና ጠብቋቸው ያንን ነገር የሚመኟትን ነገጃ ኪዳነ ምሕረት ገዳም ሆና የአብነት ትምህርት ቤት ተቋቁሞ ባታውያን መናኞች መጥተው እንደው የአዋቂዎች መፍለቂያ ሆኖ እንዲያዩ እመኛለሁ አባታችንን።
እንግዲህ ምሁር ኢየሱስ ገዳም ታላቁና ጥንታዊ ገዳማችን ነው። እንደሚታወቀው እኛ ነጎጃ ኪዳነ ምሕረትንም ያወቅነው እዛ በመሄድ ነው። ስለዚህ ምሁር ኢየሱስ ገዳም ለኛ ትልቅ ባለውለታችን ነው፣ የተማርንበት ነው። እንደገና እቺንም ቦታ ሄደን እንድናገለግል ፈቃድም የተሰጠን በዛ ነው፣ በእነሱ ስር ስለነበርን በዛ ነው። እንደገና የአባታችንም በየሳምንቱ እየተመላለሱ እንዲያገለግሉ እንግዲህ እዛ የገዳሙ አባል ናቸው። ከዛ ፈቃድ ተሰጥቷቸው እንዲያገለግሉ ይህ ትልቅ አስተዋጽኦ ነው። በተጨማሪ እንግዲህ እዛ የሚኖሩት ደቀ መዛሙርት እየሄዱ በበዓላትም ይሁን በዘወትርም ጊዜ እንዲያገለግሉ ፈቃድ ሰጥተው ይሄን የትሩፋት ስራ እንዲያደርጉ በማድረጋቸው ይሄ ትልቅ አገልግሎታቸው ነው፣ ትልቅ ድርሻቸው ነው። እንግዲህ በዚህ እንግዲህ ሳናመሰግናቸው አናልፍም፣ ትልቅ ነገር ነው። እንደገና እስካሁን የሚያደርጉት ያን ወደፊትም በዚህ እየቀጠል እንደሚያደርጉ ነው የምናውቀው። ምክንያቱም አላማው የገዳሙም ደቀ መዛሙርትን ሲያስተምር፣ ደቀ መዛሙርትን ለአገልግሎት ሲያበቃ የተዘጉ አብያተ ክርስቲያናትን እንደ ነጎጀ ኪዳነ ምሕረት ያሉትን አይነት እንዲረዱ ስለሆነ ያ ለዓላማቸውም ትልቅ ድጋፍ የሚሰጥ ስለሆነ በእውነቱ እነሱ የሚያደርጉልን ድጋፍ ትልቅ ነው። በዚህ አጋጣሚ ላመሰግናቸው እግዚአብሔር ይስጥልን ልል ፈልጋለሁ።
እና ይህንን ቤተክርስቲያን ያየ የትኛውም ኢትዮጵያዊ የተዋሕዶ እምነት ተከታይ የእናታችን የቅድስት ኪዳነ ምሕረት ቤተክርስቲያን ስለሆነ ታላቅ የበረከት ቦታ ነው። ሁላችንም ተረባርበን ልንሰራው የሚገባ ቤተክርስቲያን ነው። አባታችን እንግዲህ በጣም ውጣ ውረድ በበዛበት ሁኔታ ላይ ነው ያሉት። አባ ገሪማ በጣም እየደከሙ ነው ያሉት። መንገዱ አስቸጋሪ ነው። አገልጋይ ከሌላ ቦታ ሌላ ምእመናን እያስተባበሩ እዚህም ወረዳ ላይ ያሉ የጽዋ ማህበራት እያስተባበርን እየተጋገዝን ነው ደሞዛቸውም እየተከፈለ ያለው እንጂ በዚህ ቦታ ላይ የገቢ ምንጭ አለ የሚባል ቦታ አይደለምና፣ ስለዚህ መላው የኢትዮጵያ ሕዝብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን አጠቃላይ ትኩረት ሰጥተን ልንገነባው ልንሰራው የሚገባ እንደሆነ ነው መልእክቴ የማስተላልፈው። ቦታው ከገቢም አንጻር ከምእመናንም ችግር አንጻር ከእናታችን ከቅድስት ኪዳነ ምሕረት ውለታም አንጻር እንግዲህ አደራችን ነው የምናስተላልፈው።